ከዛ ይኸው ሽንኩርት እየከተፍኩ ነው። ሽንኩርቴን እከትፋለሁ በሽሬ። ዘይት እጨምርበታለሁ። ሽንኩርቴን አቁላለሁ። በቀይ ስሬን እንደዚህ እልጣለሁ። ዳቦ እስከሚበስል ድረስ ተመታ ይህንንም እያሳየኋችሁ መጀመሪያ ጊዜ ነው የምፈጠው ማለት ነው። ነጭ ሽንኩርት ጨምራለሁ። ዛሬ የተፈጨ ነው፣ እንትን አይደለም። ድንችና ቲማቲሜን አብሬ የምለው ድንቼን እልጣለሁ። ድንችንም እንደዛው።
ይሄንን እጨምራለሁ። ሽንኩርቱ ስለበሰለልኝ ማለት ነው። ሽንኩርቱ ቀለዋል። ገዛ ድንች ካሮት ግን ባልጨምርም ችግር የለውም። አሁን ቀይ እየሆነልኝ ይሄንን እጨምራለሁ። ፈታፍታለሁ። ሶስቱንም እንደምታዩት በመደዳ ክትፎ ዳቦ ጋር እንግዲህ ዳቦ ጋር አሪፍ ነው አይደል? እንጀራ ቢኖር አሪፍ ነበር። ወይኔ እንጀራ፣ ወይኔ እንጀራ ይኸውላችሁ። ይህንን ጨምራለሁ። ሽንኩርቱ ቀይ ሆኗል። ማጂ ማለት የተፈጨ ነው። አይላችሁ ይሄ ማጂ ነው። እጨምራለሁ። ማጂ ማለት እንትን የዶሮ ምናምን አይደለም። ይሄ ማጂ የራሱ እንትን ነው። በዶሮ ምናምን የሚሰራው አይደለም ነው። ዛሬ ደግሞ ራሴ ከፈለጋችሁ ደግሞ ትንሽዬ ቅመም ትጨምሩበታላችሁ። ይሄ ደግሞ ይህ ሰኑት ማለት ከሙን፣ አቢሽ ነበር፣ እሱ ብቻ ነው። አቢሽ እና ከሙን ብቻ ነው። ይሄ ለመግዛት አንደኛ ነች ሴትዮ ውስጥ ለምን እንደሆነ አላውቅም። በቃ ነጭ ብቻውን አውቀዋለሁ ሆቴሉን ማለት ነው። ከዛ ይሄንን እጨምራለሁ። አንድ ላይ ጨምረዋለሁ እንግዲህ ከበሰለ። እግዚአብሔርን ገቢ እንትኑ አልበቃውም። ትንሽ ነች እቃዋ። ዛሬ ቶሎ እኔ ጋር ምሳ እንጀራ አይደለም ዳቦ ነው ግን ማታ ሶስትም አራት ነው እንጂ አይላችሁ ዛሬ መጥፋ ጨርስ አሳያችኋለሁ። አለ ዳቦ እስከሚወጣ ድረስ እዚህ ነው። ግን ማቆራላት አለባቸው። አያችሁ ጥብስ ሲል ጨው ይጨመራል። እና አይበስልም ይችላል። እያረጋችሁ አንዳንዴ መስራት እኛ ምን በወጣን በሩዝ መሞታችን። እግዚአብሔርን እኔ ስልችት ነው የሚለኝ የእነሱ ሩዝ። ነጩን ሩዝማ በጭራሽ እንደ መብላት አያስፈልግም። እግዚአብሔር ግን ይቅር ይበለኝ። ግዴታ ሆኖብኝ ነው እንጂ በጭራሽ ባልበለው ይሻለኛል። ሎሚ ጨምራለሁ። እዚህ ጋር ቃሪያ አለኝ እንደተለመደው። ዳቦም እየበሰለ ይህም እየበሰለ ነው። ትንሽ ቀርቶታል።
አይደለም። ምንድነው? ቦልጫ ሙቃሪያ ነው ይሄ። አሁን በቀላሉ እንዴት መስራት እንደምንችል ማለት ነው። አሁን እኮ ለጦም ይሄ ነው የሚያስፈልገው። አሁን ይበላል። ከዛ እዚህ ጋር ይጨመራል ቃሪያ። ለሽታ። አያችሁት እንዴት እንደሚያምር። ከወደዳችሁ like፣ share፣ subscribe አድርጉልኝ። ውድ ሀገሬ ልጆች። ከዛ ደግሞ ዋናውን የመጣንበትን ዳቦችን እናወጣለን። ይኸውላችሁ ውድ ሀገሬ ልጆች ያችሁት ግን እንዴት ነው የሚወጣው? አይወጣም። አሁን አይወጣልኝም። ግዴታ መቀዝቀዝ አለበት። ከወጣ ላሳያችሁ፣ ታመጣ ግን ይኸው እንግዲህ እንደምትወዱት ተስፋ አደርጋለሁ ማለት ነው። አይወጣም። ሁላችሁ ትንሽ ቆርሼ ላሳያችሁ። አይወጣም። ይኸው እንዴት እንደሚያምሩት በጣም የሚያቃጥለው ግን ቪዲዮ እንዳይረዝምባችሁ ብዬ እንጂ እስከሚበርድ አሳያችሁ እንትን እላችሁ ነበር። ይኸው የሀገራችሁ ዳቦ የናፈቃችሁ ይሄ ነው ማለት ነው። እና ውድ ሀገሬ ልጆች በዚህ ነው የሚበላው። እና አንዳንዴ እንደዚህ እየሰራችሁ መብላት ይቻላል ማለት ነው። እንግዲህ ከወደዳችሁ like፣ subscribe አድርጉ። እንዴት እንደሚያቃጥል ይኸውላችሁ። ያው ውድ ሀገሬ ልጆች ሰላም ሁኑልኝ፣ ሰላማችሁ ይብዛ በያላችሁበት። ሀገራችንን ሰላም ያደርግልን። እንግዲህ ረመዳንም መጥቷል። መልካም ጾም ይሆንላችሁ ለሙስሊም እህቶቼ ወንድሞቼ፣ መልካም የፍቅር የሰላም የአንድነት ጾም ይሆንልን። እኛም ወዳዴ ጾም እየጦምን ነው። እኛንም በሰላም ያስፈታን። ሰላም ሁኑልኝ።